ጭንቀት ይሆናል። አንድ ነገር እንመን፣ ልጁ ላይ ያሉት ሀሳቦች እይታዎች፣ ምልከታዎች ናቸው እንጂ በፍጹም ምንፍቅናዎች አይደሉም። Okay፣ ከላይ ጀምሮ የተነበበውን ሰምታችኋል። ልጁ ላይ ያሉት ሀሳቦች እይታዎች፣ ምልከታዎች ናቸው እንጂ በፍጹም ምንፍቅናዎች አይደሉም። እንግዲህ ከላይ title ኡን አሳይቻችኋለሁ፣ የኚህን ሊቅ የኚህን መምህር። Okay፣ አሁን ኢዮባ እንዳለው ሊቃውንቱ ምን ይላሉ የሚለውን ነገር ነው። እንግዲህ ሊቃውንት ሊቃውንት ይባላል ብዙ ጊዜ፣ ሊቃውንት ቤተክርስቲያን ምን ይላሉ የሚለውን ነገር እያየን እየሰማን ነው። የኔታ በትረ ማርያምን ጨምሮ አሁን ደግሞ እኚህንም ሊቅ፣ okay፣ ልጁ ላይ ያሉት ሀሳቦች እይታዎች፣ ምልከታዎች ናቸው እንጂ በፍጹም ምንፍቅናዎች አይደሉም። እነዚህን የመሰሉ ሀሳቦች ደግሞ በጉባኤ ቤት ሁልጊዜ ይነሳሉ። እንዴ እኔ እኮ በጣም የሚገርመኝ ነገር guys ይቅርታ አድርጉልኝና በጉባኤ ቤት አላለፋችሁም፣ በጉባኤ ቤት እንዲህ አላላችሁም፣ በጉባኤ ቤት እንዲህ አላላችሁም ነው የሚባለዋል። እንዴ በጉባኤ ቤት ያለፉት ይኸው እኮ እነዚህ ሀሳቦች ሁልጊዜ በጉባኤ ቤት ይነሳሉ ይላሉ። ወይስ እንዲህ እያሉ የሚከሱ ሰዎች በጉባኤ ቤት ያላለፉ ሰዎች ናቸው እነርሱ ራሱ? ለምን በጉባኤ ቤት ያለፉትማ ሊቃውንቱማ ይኸው እየተናገሩ ነው። ምን እያሉ? እነዚህን የመሰሉ ሀሳቦች ደግሞ በጉባኤ ቤት ሁልጊዜ ይነሳሉ። እንዴ ታዲያ በጉባኤ ቤት አለፍን የሚሉት ሰዎች በጉባኤ ቤት እነዚህ ሀሳቦች ሁልጊዜ እንደሚነሱ አያውቁም ወይስ በጉባኤ ቤት አላለፉም የሚል ጥያቄ እንድናነሳ ያደርገናል። Okay፣ እኛ አልፈናል። እኔ personally አልፌያለሁ ብዬ ተናግሬ አላውቅም። ወንድሞችም አልፈናል ብለው ተናግሮ አያውቁም። ግን በጉባኤ ቤት በአብነት ትምህርት ቤቱ በጉባኤ ቤቱ እንዲህ አላለፋችሁም፣ እንዲህ አልሆናችሁም፣ እንዲህ አልሆናችሁም ሁሉ እያሉ ሁሌ እችን መደበቂያ አድርገው ጦር የሚወረውሩ ሰዎች ይኸው ሊቃውንቱ ደግሞ እነዚህን የመሰሉ ሀሳቦች ደግሞ ሁልጊዜ በጉባኤ ቤት ይነሳሉ፣ ሁልጊዜ ግን መልስ ይሰጣል። ሀሳቡ ሚዲያ ላይ ስለተነሳ ክርክሩ ሚዲያ ላይ ሆነ እንጂ በጉባኤ ቤት አኬ ካነሳቸው የበለጠ የሚያስደነግጡ ሀሳቦች ሁልጊዜ ይነሳሉ። እስቲ ምናሉ ሊቁ? ሀሳቡ ሚዲያ ላይ ስለተነሳ ክርክሩ ሚዲያ ላይ ሆነ እንጂ በጉባኤ ቤት አኬ ካነሳቸው የበለጠ የሚያስደነግጡ ሀሳቦች ሁልጊዜ ይነሳሉ። የት? ጉባኤ ቤት። ሁልጊዜ ያከራክራሉ፣ ወዲያው ምላሽ ያገኛሉ። የአኬ ሀሳብም እንደዚሁ ነው ብዬ ተስፋ አደርጋለሁ። Okay። ስለዚህ ምንድነው ቀደም የተባለው ነገር ይሰመርበት። እዚህ ጋር ከላይ ጀምሮ እንግዲህ ሚዲያው ላይ የሚደረገው ነገር support መደረግ አለበት። የተሰሩት መልካም ነገሮችን appreciate አድርገው ሊቅ ናቸው እንግዲህ። Okay፣ እዚህ ጋር ያለው ልጁ ላይ ያሉት ሀሳቦች እይታዎች ናቸው፣ ምልከታዎች ናቸው እንጂ በፍጹም ምን አይደሉም፣ ምንፍቅናዎች አይደሉም። ታዲያ የኔታ ቆይ መለስ ስላድርገው። አሁን እዚህ ጋር እንግዲህ እኚህ ሊቅ ጽጌ አስተራየ የሚባሉ ሊቅ ምን አይነት ሊቅ ናቸው? እዚህ ጋር መምህር ጽጌ የኔታ በትረ ማርያም ነው ያስተዋውቋቸው። መምህር ጽጌ የቅኔ የመጽሐፍተ ብሉያት፣ አሁን እንግዲህ ያነበብኩላችሁን ጽሑፍ የጻፉት የቅኔ የመጽሐፍተ ብሉያት፣ የመጽሐፍተ ሐዲሳት፣ የመጽሐፍተ መነኮሳት ያቋቋም መምህር ሲሆኑ መጽሐፍተ ሊቃውንት ደግሞ ወደ ማጠናቀቅ ያሉ ወጣት ሊቅ ናቸው። እንግዲህ እንደዚህ አይነት ሊቃውንቶች እንደዚህ ያስቀምጣሉ ሀሳቦችን ግልጽ በሆነ ሁኔታ። Okay፣ ይኸው ፌስቡክ page ኣቸውን ገብታችሁ ማየት ትችላላችሁ። ጽጌ አስተራየ ብላችሁ ያስቀምጣሉ። እኛ የምንሰማው እንግዲህ የቤተክርስቲያን ሊቃውንትን ነው። እነ ዲያቆን ያረጋል፣ እነ የኔታ ገብረ መድኅን፣ ኧረ ብዙ ሊቃውንት ማንሳት ይቻላል guys። አሁን እኮ የተቸገርነው እዛ ላይ እኮ ነው። ይህን ነገር further ደግሞ በውስጥም ካሉ ሰሞኑን በቃ እንደዚህ ውይይት ተደርጓል። ስለዚህ ይህንን topic በተቻለ መጠን ሚዲያ ላይ አናንሳ አይደል እዮባ? እንደዛ ነው አይደል የተባለው? አንተ ቤት ስለሆነ ውይይቱ የተደረገው እኔ አልፎ አልፎ ወጣ ስል ነበር። እንደዛ ነበር አይደል የተባለው?
አዎ ልክ ነህ፣ እንደዛ ነበር።
Yeah፣ ግን በጣም እንግዲህ እንደዛ ከተባለ በኋላ still ትናንትም ዛሬም ቤት ተከፍቶ እዚህ topic ላይ ያው እንግዲህ እኔ ሁለት ነገር ነው የምረዳው፣ ሁለት ነገር ነው የምረዳው። የራሴ ምልከታ ላስቀምጥላችሁ። Like ይሄንን ነገር በቃ don't do this፣ በተቻለ መጠን እንዲህ እንዲህ አናድርግ። ከዛ በውስጥ መፍታት ያለብንም ነገር ካሉ ውይይቱ ደግሞ officially በውስጥ ደግሞ ትላልቅ መምህራንም ተጋብዞ እዚህ ነገር ላይ ውይይት እንዲደረግ ተብሎ no አይሆንም ብሎ ድጋሚ live የሚገባ ምን የሚባል ከሆነ በተደረገው ውይይት ላይ፣ okay፣ በተደረገው ውይይት ላይ ያቀረብኩት argument or ያቀረብኩት ሀሳብ ያ ሀሳብ ተሸንፏል ማለት ነው። ለምን እኔ ለምሳሌ ከዮባ ጋር ውይይት አድርጌ or debate አድርጌ አይ በቃ ከአሁን በኋላ እንዳትቀጥሉ፣ ይህን ነገር እንዳይቀጥል፣ እንዲህ አታድርጉ ተብሎ okay አባቶች እንደዛ ብሎ እሺ በቃ በዛ መልኩ ካለቀ በኋላ እኔ ድጋሚ ማታ ላይ ወይ ደግሞ በማግስቱም ድጋሚ live ከፍቼ or እንደዚህ አይነት ነገር ከጀመርኩ እዛ ውይይት ላይ ኢዮባ ያቀረበው argument እኔን በደንብ አሸንፎኛል ማለት ነው። ኢዮባ ያቀረበው ሀሳብና argument ሙግት የኔን ሀሳብ ደምስሶታል፣ አሸንፎታል ማለት ነው። በቃ that's it። እኔ የምረዳው እሱ ነው። Okay፣ ከተነገረ በኋላ ድጋሚ ወደኋላ እንትን ብሎ ቤት ቤት ከፍቶ አሁንም እኮ guys ባለፈውም ተናግረን ነበር። እግዚአብሔር በሚያውቀው አሁን ምንም እንዲህ ለማለት ሳይሆን እንትን ለማለት ሳይሆን ማስረጃ ብዙ አባቶችን ጠቅሶ ማስረጃ ማቅረብ ይቻላል። ግን እንደው ታች ያሉ ክርስቲያኖችን በተቻለ መጠን እናስብ በሚለው ነው። በጌታ ስም እንደው አንዳንዴ እኮ ይሰለቻል። እንደው በቃ ቤት ከፍቶ ማስረጃዎችን እያቀረቡ የብዙ ጥንታውያን አባቶችን ጽሑፍ ከሀገር ውስጥም ከሀገር ውጭም እያቀረቡ መማማር ይቻላል። ግን ነገርየው at least ታች ያሉ ክርስቲያኖችን እናስብ በሚል ነው። በቃ ይሄ እኮ ምንም ከባድ ነገርም አይደለም እግዚአብሔር በሚያውቀውና anyways እና አሁንም እንደው maybe እንደዚህ የምታደርጉ ወንድሞችም እህቶችም ካላችሁ በቃ ይሄ topic ቢያንስ በቃ አይደለ ዘላቂ መፍትሄ፣ okay፣ ዘላቂ መፍትሄ እስኪሰጠው ድረስ or at least አለ አይደለ some kind of solution እስኪሰጠው ድረስ በቃ ቢቀር ቢቀር ለምን more of ሰውን anyways ብቻ በቃ እንግዲህ እንደ mood ኣችሁ አድርጉት። እኔ ከዚህ በላይም አንዳንዴ ያሰለቻል ነገሩ።
አደረገ። የምር ታከብራለህ? እንደዛ ነው የሚሰማችሁ? አንዳንድ ነገሮችን እያየው ነበረ ዙም ላይ እና ቴሌግራም ላይ በነበረን ስብሰባ ላይ እኛ የሆነ መጥፎ ነገር ያደረግን ምናምን አስመስሎ ይኸው ማስረጃ አለኝ ምናምን እየተባለ የህፃን ስራ ሲሰራ ማለት ነው። የመጀመሪያ ከቴሌግራም አንስቶ ቴሌግራም ላይ በጣም በሚያጸይፍ ሁኔታ ስማቸው ማይታወቅ ማንነታቸው ማይታወቅ ሰዎች እየገቡ ከዚህ በፊትም ተናግሬያለሁ፣ ሙልጭ እያደረጉ እየሰደቡን ሁሉ ነበር የነበር ነው። ውዳሴ ማርያም ያልገጫችሁ ግዕዝ ያልገጫችሁ ይላል። ግዕዙም ውዳሴ ማርያሙንም ጭራሽ ቤተክርስቲያንም የማያውቅ ሁሉ ማለት ነው እየተነሳ እንደዚህ ይላል። ያለ ግዕዝ እግዚአብሔር የማይሰማ ያለ ውዳሴ ማርያም እግዚአብሔር ጸሎት የማይቀበል ይመስል የጠበበ አእምሮ ያላቸው ሰዎች ስብስብ ማለት ነው። እሱን ችለን ተቀምጠን ነበር። ትንሽ ቃል ስንናገር መዘርጠጡ ነበር የሚብስብን። እንደዛም ሆኖ ውይይቱን ሞክረነው ነበር፣ አልሆነም። ምክንያቱም የከፈተው ሰው group ኡን የከፈተው ሰው ሲፈልግ ban ያደርገን ነበር። የሚፈልጋቸውን ሰው ሴት የሚገርማችሁ አንድ ስም የሌለው emoji ሌሎች ወንድሞች ያስታውሳሉ። ያላት ሴት አስገብቶ ሰድባ ስትጨርስ ሪሙቭ ያደርጋት ነበረ። ሰድባ ስትጨርስ ሪሙቭ ያደርጋታል። ይሄን ሁሉ ታግሰን ወጥቶ ማንም አውርቶ አያውቅም። ዛሬ ነኝ እኔ ይሄን ማወራው፣ ዛሬ እኔ እያወራሁት ነው። ማንም ይሄንን ግን ለክስ አላቀረበውም ነበር። ዝም ነው ያልነው። አያችሁ፣ ወጥቶ ያወራ ሁሉ እውነተኛ ለመምሰል ማለት ነው። ስንት ብልግና ሲያደርጉ እንደነበረ ሳናቀው ቀርተን አይደለም። ስድባቸው መሀል ውይይት ላይ ዙም ላይ ካህናቱ ተቀምጠው ከመናፍቅ ጋር እንወያይ የሚላል ይነሳና ማለት ነው። ማስረጃ ጥቀስ ሲባል የእናቴ መቀነት ጠለፈኝ የሚል ሁሉ ማለት ነው። አናቀውም። ከዚህ በፊት ቲክቶክ ላይ በነበረ አገልግሎት ምናምን ማይታወቁ ከየት እንደመጡ ማይታወቁ ሁሉ እየመጡ ይሳደቡ ነበር። ሌላው ዙም ላይ በነበረ እንትን ረግጠው ወጥተው ምናምን እኔ ነኝ ቤት የከፈትኩት። ምክንያቱም አወያዩ ባለቤቱ አላስወራ ብለው ቀኑን ሙሉ ብቻቸውን እያወሩ ሌላም ካህን አለ እሳቸው እንኳን ጊዜ አልሰጥ ብለው plus ደግሞ በጣም አፍላፊ የሆኑ ነገሮች ከመናገር የተነሳ ጸብ ጫሪ ነገር ከመናገር የተነሳ ሌላው ካህን ካህኑን አረ ቆይ እስቲ እስኪል ድረስ ማለት ነው እስኪል ድረስ ያን ሁሉ ዝም ብለን ነው። በጣም ሲብስ 2 ሰዓት 3 ሰዓት ቁጭ ብለን የሚያስወራን ስናጣ ታዲያ እቃ አይደለንም እኮ ሰው ወጥቼ ከፍቻለሁ። ክህነትን አለማክበር ከሆነ ለእሳቸው ብቻ ሳይሆን ለሌላውም ካህን ይሄ ጥያቄ መሆን ነበረበት፣ አልሆነም። ስለዚህ በአንድ ሰው ከሆነ የግል ፍላጎት አለ ማለት ነው። ሌላው መጽሐፍ እንደሚል በሰፈርከው ቁና ትሰፈራለህ ነው። ካህኑን ፕሮፌሰር ተብለው የሚጠሩትን ካህን ውዳሴ ማርያም ያልገጨ የውዳሴ ማርያም ሽፍታ ብለው የሚሰድቡ ካህን ዛሬ ተሰደብኩ ብሎ ያዙ ይልቀቁኝ፣ ጥሩ አይደለም፣ ጥሩ አይደለም። አስፈላጊ ከሆነ በቪዲዮ መልቀቅ እንችላለን። ቆም ማለት ማሰብ ማሰላሰል ያስፈልጋል። እኛ ልጅ መሆን ካቃተን አባት ሆኖ እኛን ወደ ልጅነት መመለስ ይቻል ነበር።
ሲመጡ አክብረን፣ ትልቁ ተቃውሞ ግን እዛ ቤት አንገባም፣ የሆኑ የሆኑ ቤቶች አንገባም፣ አያስገቡንም። ግዴታ አይደለም። ምክንያቱም ውል ተፈራርመን አይደለም ቲክቶክ የከፈትነው። ሲመጡ ላስገባዎት ምናምን ብዬ ቲክቶክ አልከፈትኩ። ከፈለግኩ አስገባለሁ፣ ካልፈለግኩ አላስገባም። ጥሩ ትምህርት የለውም ብዬ ያሰብኩትን ሰው አላስገባም፣ ዛሬም ወደፊትም። ጥሩ ጸባይ የለውም ጸባይ ጫሪ ነው ብዬ ካሰብኩ አላስገባም። ምክንያቱም አስገዳጅ ሁኔታ ላይ ሆነን ካልከፈትክ ተብለን ምናምን አይደለም። በፍቃዳችን የምናውቃትን ከወንድም ከእህቶች ጋር ለመነጋገር ስለመጣን ማለት ነው። ሌላው አሽሙር ነው። ያም ይነሳል፣ የጎግል አርበኛ ያም ይነሳል፣ እንደዚህ እንደዚህ። ይሄን ሁሉ ዝም ስለተባለ ማለት ነው። ጀሌዎቹ እየመጡ የሚሳደቡ ስድብ ልነግራችሁ አልችልም። በውስጥም በውጭ ማስፈራሪያው በጣም ከባድ ነው። ሰሞኑን ደግሞ አንዱ ይመጣል፣ ይኸው ሚስጥራችሁን አውቄያለሁ ምናምን እያለ ማለት ነው። ፎቶ እየለጠፈ ይመጣል። ታያላችሁ። አለ እኮ እንትኑ መረጃው ግን ጊዜ ይገልጠዋል። ይህን ሁሉ ግን አልፈን ነው እየተወጣ ስላልተወራ እውነት የሌለን እኛ ትዕቢተኞች ምናምን አይደለም። ሌላው የመጨረሻ አላረዝምባችሁ፣ ገድላትና ድርሳናት የሃይማኖት መከራከሪያ አይደሉም አይደሉም የሚለው ቲክቶክ የተጀመረ ሀሳብ አይደለም። መምህራን ሲሉ አሳይተናል። ስለዚህ መምህራኑ ከቲክቶክ ተማሩ ካላችሁ እንግዲህ ይሄ የእናንተ አስተሳሰብ ነው። የኔታ በትረ ማርያም፣ እነ የኔታ ገብረ መድኅን፣ እነ ዲያቆን ያረጋል ከቲክቶክ ተምረው ከሆነ ገድላትና ድርሳናት የሃይማኖት መከራከሪያ አይደሉም ያሉት ይሄ ሌላ ነገር ነው። ካልሆነ ግን በቃ እነሱም ያሉት ነው ማለት ነው። ሲቀጥል ልንቀበላቸው የሚከብዱ አሉ ገድላትና ድርሳናቶች ላይ ከዚህ በፊት ተነስተው የነበሩ ቅድም የተነሱት እንዴ ስንክሳር ላይ አይረፈ በዛቲ ዕለት በላይ ዘለቀ ያለው ልቀበል ነው እንዴ? አልቀበልም። አርበኛን ሰብስባ አርበኛን ሁሉ እንደዚህ ብላ የሰየመች ቤተክርስቲያን አላውቅም። ጎጃም ላይ ስለተጻፈ እኔ መቀበል የለብኝም። ኢየሱስ ጳውሎስን አግኝቶ የመውጊያውን ብረት ብትቃወም በትር ብትቃወም ያለውን ማርያም ነች ያለችው የሚል አልቀበልም። እንደዚህ አይነቱን አልቀበልም፣ ስህተት ነው ብዬ አመንኩ። አይደለም ከተባለ ማስረጃ እንጂ መናፍቅ አይደለም የሚያስብለኝ። እኔ በማስረጃ ነው መሞገት የሚያስፈልገው። ብዙ የሚነሱ ነገሮች አሉ። በደፈናው ግን ሰው ማሰናከያ እንዳይሆን ተብሎ እንደ መምህራኑም እንደሚሉት የሃይማኖት መከራከሪያ አይደሉም። ከቤተ ክርስቲያን ትምህርት ጋር የሚጋጭ ከሆነ አንቀበላቸውም ተብሎ የታለፉ ነገሮች አሉ። ዝርዝር ይጠቀስ ከተባለ ብዙ የሚጠቀሱ ነገሮች አሉ። ለእግዚአብሔር ምን ይሳለዋል? በአይችልም ልታልፉት የማትችሉት ማለት ነው። የታሪክም የምንም ይኸው ይህን record አድርጋችሁ ነገ ልትወጡ ትችላላችሁ፣ ውጡ። በተረፈ ግን ቲክቶክ ላይ ተጀምሮ አዲስ ነገር ሆኖ እንደው ያዙ ይልቀቁ የሚያስብል ነገር ምንም የለም። ይኸው በጉባኤ ቤት ተነስተው የነበሩ ጥያቄዎች እንደሆኑ ብዙ ክርክር የተደረገባቸው እንደሆኑና የአንድ ሰው ሀሳብ እንዳልሆኑ እየተናገሩ ያሉት የጉባኤ ቤት መምህራን ናቸው። ምን ትሆን እንግዲህ እና በመጨረሻ በየቀኑ ቤት እየከፈቱ ማሳደድ የሚመስሉ እንደው መናፍቅ እንደዚህ ብሎ ማለት ብቃት እንዳልሆነ ወቁ። የመጨረሻ በወንድሞች መካከል ምንም አይነት መለያየት፣ ምንም አይነት መከፋፈል ወይም ማፈግፈግ የለም፣ ማፈግፈግ የለም። አኬ እረፍት ስለሚያስፈልገው ለተወሰነ ጊዜ ይቆያል። አዲስ ነገር አይደለም። የሚያስብልም ጉዳይ የለው። ምክንያቱስ እርሱን የጠራው እግዚአብሔር እንጂ እነንትና የሚባሉ በየስቶሪያቸው ላይ አሽሙር የሚለቁ ስብስቦች አይደሉም። ማንም ቢሆን ማለት ነው። ከዚህ ወንጌል ከዚህ አገልግሎት ከቲክቶክ ወይ ከምናምን አይደለም። እንዳጠቃላይ ቲክቶክ ላይ ቢቀር መሬት እንሄዳለን፣ የትም መሄድ እንችላለን። ግን ከዚህ ጥሪ ልንወጣ አንችልም። ምክንያቱም ሰው ስላላመጣን ሰው አያስወጣንም። አኬን ሰው አላመጣው፣ ሰው አያስወጣው። እረፍት ነው ያስፈለገው። ትንሽ ጊዜ ራቅ ብሎ የራሱን ስራዎች ይሰራል። ከዛ ነገ በሌላ አገልግሎት ደግሞ ይገለጣል። አለቀ። ከእናንተ የሚያስፈልገው ጸሎት ነው። ጸልዩ ለወንድሞች ለሁሉ። ምክንያቱም ኃያሉ እግዚአብሔር ለቤቱ የመረጠውን ስለሚያደርግ በተረፈ ግን በጣም እንድታምኑና እንድታውቁ የምፈልገው ነገር ይሄን አገልግሎት ለቤተ ክርስቲያን የጠቀመውን፣ ብዙዎችን ከምንፍቅና ያወጣውን፣ ከምንፍቅናም የጠበቀውን፣ የመናፍቃኑን ጓዳ የመዘበረውን አገልግሎት ማንም ሊያስቆመው አይችልም። ማንም፣ ካህኑ፣ ዲያቆኑ፣ የተሸፈነውም ያልተሸፈነው፣ በየ story ው ላይ አሽሙር የሚናገረው ባልቴቱም ጭምር አያስቆመውም። የፈለጋቸው ርቀት መሄድ ይችላሉ። ልናሳግዳቸው በየሰንበት ትምህርት ቤትና በአጥቢያቸው ደብዳቤ ጽፈናል ምናምን እያሉ የሚያስፈራሩ ሰዎች ሁሉ አሉ። የፈለጋችሁ ጥግ ድረስ ሂዱ። ቤተክርስቲያናችን የስርዓት ቤተክርስቲያን ነች። ስርዓት ባለው መልኩ ነው እያንዳንዱ አካሄዷ። መናፍቅ እንኳን ቀርታ እንዲመለስ የምትመክር የምታስተምር እንጂ መነፈቅ በሉጣ ብላ የምትል አይደለችም። እንደናንተ ክፉ ልብ ስለሌላት ማለት ነው። የልባችሁ ክፋት እግዚአብሔር ዋጋ ያስከፍላችኋል። ምክንያቱም መጽሐፍ ትዕቢተኞችን ያዋርዳል ብሎ ስለሚል ማለት ነው። ትዕቢት ጥሩ አይደለም፣ አይደለም። እና የትዕቢተኞች መገለጫቸው እነሱ ትዕቢት ወጥሯቸው ሌሎችን ትዕቢተኞች በማለት የእነሱን ትዕቢት ትህትና ያስመስሉታል። አለሳልሰው ግዕዝ ጠቅሰው እንዲያው እንዲያው እያሉ የልባቸውን ክፋት ለሌሎች እየሰጡ እነሱ ጻድቅ ለመምሰል ይሞክራሉ፣ ከላይ እስከታች። እንደነዚህ ያስመሳይ ሰው ግን የለም እውነት ለመናገር። እና አዲስ ነገር የለም። አጋንንት የራሱን ስራ ይሰራል። ምክንያቱም ከእግዚአብሔር መንግስት ለመንጠቅ፣ እኛ ግን እግዚአብሔርን ይዘን ወደፊት እንሄዳለን። ያለ እውቀት ያለ ብቃት ሁልጊዜ ሁልጊዜ ብጥብጥ በተነሳ ቁጥር ቤት እየከፈቱ እየየው የሚሉ የሞኝ ዘፈን ይመስል ሁልጊዜ የሚያለቃቅሱ ሰዎች ደግሞ እመኑኝ የሚያወሩት ነገር ስላጡ፣ ስለማያነቡ፣ ራሳቸውን ማደስ ስላልቻሉ እንጂ ያን ያህልም ክፋት ኖሮባቸው ላይሆን ይችላል። እግዚአብሔር ይድረስላቸው። እናመሰግናለሁ።
ቃለ ሕይወት ያሰማልን እዮባዬ። እና ነገሩም ሲጀመር ይሄ ነገር እየተጋጋለ የመጣውም እዮባዬ በቃ አንድ ደቂቃ ስጠኝና ጨርሳለሁ። ይሄ ነገር ሲጀመርም መጀመሪያ ነገሩም ወደ መቀጣጠል ነገር የመጣው እይታዎች እንዳሉ ለምሳሌ እኔ አሁን በግሌ ከበፊት ጀምሮ ካነበብኳቸውና ካጠናኋቸው ነገሮች እዚህ ነገር ላይ እይታዎች፣ okay፣ ምልከታዎች እንዳሉ የኛ ቤተክርስቲያን ውስጥም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥም እይታዎችና እዚህ ነገር ላይ ምልከታዎች እንዳሉ ይታወቃል። Okay፣ በውጭው ዓለም ደግሞ እህት አብያተ ክርስቲያናት ከዛ Eastern ኦች ጋር ብትሄዱ ምኖች ጋር ብትሄዱ ይሄ ነገር ምልከታ እንዳለበት ይታወቃል። ነገሩ የተባባሰው ግን ምንድነው? ይሄንን ትምህርት እንዲህ ካላልክ መናፍቅ ነህ፣ ይሄንን እንዲህ ካላልክ መናፍቅ ነህ የሚሉ tag መለጠፍ ሲጀምር አይ እንዲህ ማለት እኮ አይደለም፣ እንዴት እንዲህ ሊሆን ይችላል? እኛን ተውን፣ ቲክቶክ ላይ ያሉ የተወሰኑ ወጣቶችን መናፍቅ ብትሉ ችግር የለውም። ነገር ግን ይህንን ትምህርት እንዲህ ብሎ ያመነ የተቀበለ መናፍቅ ነው ማለት ከጀመርክ እነ ቅዱስ አትናቴዎስ እነ ቅዱስ ቄርሎስ ማንን አንስተን ማንን እንተው? ጥንታውያን አባቶች እልፍ አላፍ ጥንታውያን አባቶችን መጥቀስ ይቻላል። እነሱንም መናፍቅ ማለት ነው። Okay፣ ከኛ ጋር communion ያላት አንዲት ቤተክርስቲያን የሆነች ግብፅ ቤተክርስቲያንንም መናፍቅ እያልክ ነው። ሌሎች እህት አብያተ ክርስቲያናትንም አርመንን ምንም መናፍቅ እያልክ ነው። ይሄ ደግሞ ልክ አይደለም ከሚለው አንጻር ነው ነገሩም ሲጀመር እንደዚህ የሆነውና ያው መምህር ያው ሊቃውንቱ እንግዲህ ምን እያሉ እየተናገሩ ነው። እግዚአብሔር ይመስገን። እግዚአብሔር እንደው እንደዚህ ቀን ደግሞ መምህራንም አሉ። ነገሮችን አስተውለው አገናዝበው ደግሞ ለእውነት የቆሙ መምህራንም አሉ። እንደው ዝም ብሎ ሰውን ጠልፎ ለመጣል ምናምን ብቻ የሚሮጡ ሳይሆኑ ለእውነት የሚቆሙ መምህራንም አሉና እግዚአብሔርን ደግሞ ስለ እነርሱም እናመሰግናለን። የእነርሱን አገልግሎት እግዚአብሔር አምላክ ይባርክላቸው፣ በቅንነት ለእውነት የሚቆሙ መምህራን ስለሆኑ ማለት ነው። ይሄን ለማለት ያክል ነው። ዮባዬ thank you፣ እግዚአብሔር ያክብርልኝ።
እሺ፣ አንድ ነገር ለማሳየት ብቻ ጋዲ አንዴ በትልቁ አድርጉኝና እዛው ሁለቱ መምህራን የተለዋወጡት comment አሁን ደርሶኝ ነውና በትልቁ አንዴ አድርገው እንዲሁ ሰው ራሱ እንዲያየው ማለት ነው። ማንበብ ብቻ ነው። የኔታ ጽጌ አስተራየ ለየኔታ በትረ ማርያምን mention አድርገው ልጁን ያየሁት ለነበጋሻው ለነትዝታው ከፓስተር እስከ ጠቅላይ ሚኒስትር ለጴንጤ ዘር ምላሽ ሰጥቶ በፌስቡክ ሲመላለስ አይቻለሁ። እንዲህ ያለው ልጅ አይዞህ ማለት መደገፍ ነው የሚበልጠው ብዬ ነው መምህር አሉ። ከዛም የኔታ በትረ ማርያምም ደግሞ ያንን mention ሲመልሱ የልጁ ትልቁ ችግር ከፍ ያሉ ጉዳዮችን ማቅረቡ ብቻ ነው አሉ። ስለዚህ ከፍ ያሉ ጉዳዮች ናቸው እነኚህ እይታዎች ከፍ ያሉ ጉዳዮች ናቸው እና ለዚህ ነገር ዝግጁ ያልሆኑት ስለሚንጫጩ ማለት ነው። ስለሚንጫጩ ችግሩ እሱ ነው አሉ። እነዚህ ጉዳዮች በሊቃውንት ፊት ብቻ እየቀረቡ መወያያ ቢሆን ይመረጥ ነበር። ስለዚህ ለሊቃውንቱ የሚሆኑ ናቸው ነው። የሰውን ሀሳብ ግን አዩት አይደል ይላል። የሰውን ሀሳብ አዩት አይደለም፣ ክፉ ስም ለመስጠት ነው አብዛኛው እየደከመ ያለው። ክፍተቶች ይኖራሉ። እነዚህ በፍቅር ማረምና መተራረም ሲገባ ተሐድሶ ለማለት ጥድፊያ ተጀመረ። እውነት ነው። ስም ለመለጠፍ ጥድፊያ ተጀመረ። ስለዚህ ምንፍቅና አይደለም። እስካሁን የነበሩ እይታዎችን ቅድም ጋዲስ ያነብ ሰምታችሁ ከሆነ እይታዎች እንጂ ምንፍቅና በፍጹም አይደለም ብለው ነበረ። የኔታ በትረ ማርያምም እያሉ ያሉት ምንድን ነው? ጉዳዩ ትላልቅ ጉዳዮች ስለሆኑ በሊቃውንቱ ዘንድ ብቻ መወያያ ቢሆኑ ይመረጥ ነበረ። በተረፈ ግን ችግር የለም፣ ምክንያቱም ምንፍቅና አይደለም።